ሰላም ውድ ቻናል ተከታዮች በሙሉ፣ እንደምን አላችሁ? I would like to say hello everyone, and how was everything? Everything is going great? Nice, perfect. እንግዲህ ለዚህ ቻናል አዲስ ለሆናችሁ ባካችሁ subscribe እና like ማድረጋችሁን እንዲሁም share፣ comment ማድረጋችሁን አትርሱ ለወዳጅ ዘመዶቻችሁ፣ ምክንያቱም ጠቃሚ ስለሆነ። Today's lesson is about transition words ይሆናሉ። Words to add an idea ወይም ደግሞ እያወራን እንዳለ የሆነ ሀሳብ መጨመር ስንፈልግ የምንጠቀማቸው ቃላቶች እናያለን። Furthermore ነው የመጀመሪያ። Furthermore በተጨማሪ ማለት ነው። In addition to በተጨማሪ፣ ለመጨመር ያህል እንደማለት ነው። In addition to ስንል for instance ለምሳሌ ያህል ወይም ለምሳሌ ማለት ነው። For example ደግሞ ለምሳሌ ያህል ማለት ነው። As an example ስንል ደግሞ እንደ ምሳሌ ለመጥቀስ ያህል ወይም እንደ ምሳሌ ለመውሰድ ያህል ስንል as an example እንላለን። Additionally በተጨማሪ ማለት ነው። Additionally፣ moreover በተጨማሪ፣ ከዛ የበለጠ ደግሞ ማለት ነው። Moreover በተጨማሪ ወይም ከዛ የበለጠ ደግሞ moreover እንላለን። As well as በዛ ላይ ደግሞ፣ በተጨማሪ ደግሞ። Another reason ሌላ ምክንያት ደግሞ ስንል another reason for this issues or for that issues እንላለን። Along with አብሮ የሚሄደው ወይም ከ dash እንደማለት ነው። Coupled with አብሮ የሚሄደው ወይም የሚሆነው ማለት ነው። Again እንደገና ወይም እንደገና ደግሞ ማለት ስንፈልግ ነው ማለት ነው። Correspondingly ተያያዥነት ያለው ወይም ተጓዳኝ ወይም በተጓዳኝ እንደማለት ነው። Indeed በእርግጥ፣ በእውነት እንደማለት ነው። In fact በእርግጥም ወይም በእውነት ማለት ስንፈልግ እንጠቀመዋለን። Identically አንድ አይነት የሆነ፣ ተመሳሳይ። Likewise እንደዚሁ፣ በተመሳሳይ ሁኔታ ማለት ነው። እንደዚሁ በተመሳሳይ ሁኔታ likewise ይባላል። Similarly በተመሳሳይ ወይም በተመሳሳይ ሁኔታ ማለት ነው። Another thing አንዱ ከአንዱ የሚለየው ነገር ማለት ስንፈልግ ማለት ነው። አሁን ደግሞ የምናየው words that shows cause ነው ማለት ነው። ወይም ደግሞ ምክንያትን የመግለጽ የሚጠቅሙን ቃሎችን እናያለን ማለት ነው። አንደኝ ምክንያትን ስንገልጽ ምን እንላለን? Accordingly እንላለን። በመሰረት፣ በዛ መሰረት ወይም በዚህ መሰረት እንላለን። As result ይህም በመሆኑ ወይም ይህም ስለሆነ፣ consequently በማስከተሉ ወይም ስለዚህ ማለት ነው። Due to በምክንያት ዛ ወይም በዚህ ምክንያት፣ for this reason በዚህ ምክንያት፣ for this reason በዚህ ምክንያት ነው እንደዚህ የተፈጠረው እንላለን። Because ምክንያቱም ስንል ነው። እሺ፣ for this purpose በዚህ ምክንያት ወይም ይህም ስለሆነ ነው። Hence ከዚህ በኋላ፣ henceforth ስንል ደግሞ ከእንግዲህ ወዲህ ማለት ነው። Otherwise ካለዛ ወይም አለበለዚያ እንደማለት ነው። ከእንግዲህ ወዲህ ወይም በተለየ መንገድ ስንል ነው። Since ከዚህ ወይም ከዛ ወዲህ ወይም ከ ወይም ስለ ወይም ጀምሮ እንደማለት ነው። Subsequently የኋላ ኋላ፣ subsequently የኋላ ኋላ ማለት ነው ማለት ነው። አሁን ደግሞ የምናየው words that shows contrast ወይም ደግሞ ልዩነትን ለማውራት የሚጠቅሙንን ቃሎች እናያለን ማለት ነው። Comparatively በሌላ ከሌላ ጋር ሲነጻጸር ወይም ሲታይ ማለት ነው። Comparatively ማለት። Besides ከጎን ወይም ካጠገብ ማለት ነው። Different from ስንል ደግሞ የሚለየው ከ ወይም ይለያል ከ ማለት ነው። እንግዲህ ነጠብጣቧ ላይ የምታስገባ point ስላለ ነው። Even though ቢሆንም፣ ምንም እንኳን ማለት ነው። However ነገር ግን፣ ይሁን እንጂ፣ ምንም ያህል እንደማለት ነው። Conversely በተቃራኒ ወይም በተዘዋዋሪ እንደማለት ነው። Instead በሱ ፋንታ ወይም በፋንታ፣ instead of ካለን ደግሞ በምትኩ ማለት ነው። በምትኩ። Nevertheless ሆኖ ሆኖ እንኳን ወይም የሆነ ሆኖ ወይም ምንም እንኳን እንደማለት ነው። Yet እስካሁን፣ ገና ሆኖ። On the other hand በሌላ በኩል ደግሞ፣ other than ሌላ ደግሞ፣ በሌላ በኩል ደግሞ ማለት ነው።
እንግዲህ ይህንን ይመስላሉ ማለት ነው transition word ኦች። እንግዲህ እንደጠቀሟችሁ ተስፋ አደርጋለሁ። በመለማመድ እንግዲህ ያው የራሳችሁን ምን ያህል ሊጠቅማችሁ እንደሚችሉ የምታውቁት እናንተ ናችሁና በመለማመድ practice አድርጓችሁ ይህን channel subscribe አድርጉ። እንዲሁም ደግሞ ለዚህ ቻናል አዲስ ለሆናችሁም subscribe በማድረግ like እና comment በመስጠት እኔም በማበረታታት እንድታግዙኝ በትህትና ጠይቃለሁ። እንግዲህ ውድ የቻናሌ ተከታዮች በሙሉ በቀጣይ ምርጥና አሪፍ ቪዲዮ ወደ እናንተ ይዤላችሁ እስክመጣ እስከዛው ቻው።